በዛሬው እንግዲህ ከፈጅር ጀምሮ እስከ 6 ሰዓት ባለው ሰዓት ላይ ወደ 2000 የሚሆኑ ትውልደ ኢትዮጵያውያን በረራ ጀምረዋል ማለት ነው። አሁን ላይ ያው አዲስ አበባ አርፈዋል ማለት ነው። የሚካሄደው ለእነዚህ ሰዎች ነው። እስከ ዛሬ ለአንድ አመት፣ ለ2 አመት እንደዚሁም ከ6 ወር በላይ በእስር ቤት ለቆዩ ሰዎች ለነሱ ነው አሁን በረራው እየተመቻቸ ያለው። አሁን ግን አዲስ ለተያዙ ሰዎች ደግሞ በምን አይነት መልኩ በረራ ይካሄዳል የሚለው ነገር ገና ኤምባሲዎች አላሳወቁም። ትናንትና በቃ ሀበሻ ነው እንፈልጋለን፣ የት ነው ሀበሻው ሲሉ የነበረው ትናንትና እኔን ሲይዙ ሀበሻ የት ነው ያለው? ወዴት ነው ሄደው? አምጡ ሀበሻው ነው። በቃ እኛ የምንፈልገው ምንም አይደለም፣ የምንፈልገው ሀበሻ ነው። ሌላ ምንም አንፈልግም። ሀበሻ ስራ እንዲሰራም አንፈልግም። ሀበሻ ስራ እየሰራ ማየት አንፈልግም። የት ነው ሀበሻውን አምጡ ነበር ሲሏቸው የነበረው እዛ አካባቢ ከነበርኩበት የት ነው ያለው አምጡ። ሰዎቹን ነበር ግጥም አድርጎ ያዟቸው፣ አምጡ። ሀበሻ እንዴት እናንተ ጋር ይሰራል? እንዴት እናንተ ጋር ይቀመጣል? መስራት ቀርቶ መቀመጥ እንኳን አትችሉም ማለት ነው። ስለዚህ በጣም ነበር ያፋጥጧቸው አምጡ ብለው። እኔ እዛች አካባቢ ተደብቄ ሶስት ጊዜ ነበር የመጡት፣ እኔ መውጣት ስላልቻልኩ እንጂ ማለት ነው። ስለዚህ አሁንም ቢሆን አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድና የጦይባ የ YouTube channel ተከታይ፣ ሰላምና ጤናም በያላችሁበት እመኝላችኋለሁኝ። ዛሬ አዲስ መረጃ በጣም ደስ የሚል፣ ሁላችንም ስንፈልገው የነበረ፣ በጉጉት ስንፈልገው የነበረ ነገር ጅምሩ በጣም ያማረ ሆኗል። ይህን ቪዲዮ እስከ መጨረሻው ተካትላችሁ like፣ share እንድታደርጉልኝና ለተለያዩ ሰዎች እንዲደርሳቸው አሁንም ጥንቃቄ ማድረግ እንዳለባቸው ይህ መልእክቴን ሁላችሁም እንድታዳምጡ ስል በትህትና ጠይቃለሁኝ። እንግዲህ በሳዑዲ አጠቃላይ ከ45 ሺህ እስከ 80 ሺህ የሚሆኑ ትውልደ ኢትዮጵያውያን በእስር ቤት ይገኛሉ። በዛሬው እንግዲህ ከፈጅር ጀምሮ እስከ 6 ሰዓት ባለው ሰዓት ላይ ወደ 2000 የሚሆኑ ትውልደ ኢትዮጵያውያን በረራ ጀምረዋል ማለት ነው። አሁን ላይ ያው አዲስ አበባ አርፈዋል ማለት ነው። በጣም ደስ የሚል ሁኔታ ነው። ጅማሬው በጣም ያምራል። በተለይ እናቶች፣ ሴቶች እንደዚሁም ከወልደው ወዲያውኑ ወደ እስር ቤት የሄዱ ሴቶች ነበሩ። በተለይ ለነሱ በጣም አሪፍ ነገር ነው የተፈጠረልን ነገር በጣም ደስ ይላል። እንግዲህ በዛሬው ዕለትም ከ2000 በላይ የመጀመሪያ በረራ ተካሂዷል። ቀጣይም አውሮፕላን እንግዲህ ይመጣል ብለን በተስፋ እንጠብቃለን። አዳዲስ መረጃ ይዘን ወደ እናንተ እንቀርባለን። ይህም መረጃ ደግሞ ትኩስ መረጃ ለማዳመጥ የደወል ምልክቷን መጫናችሁ እንደዚሁም like ማድረጋችሁን አትርሱ። እንደዚሁም ምን ማድረግ እንዳለባችሁ፣ ካሁን በኋላ በምን አይነት መልኩ መጠንቀቅ እንዳለባችሁ፣ ካሁን በኋላ የሳውዲ እርምጃ ምንድን ነው የሚለውን ነገርም ለእናንተ ላስተላልፍላችሁ ብቅ ብያለሁኝ። ስለዚህ ውድ ተመልካቾቼ እንደዚሁም የምታከብሩኝም የምጠሉኝም ይህን ቪዲዮ ከተከታተላችሁ ለሌላ ሰው share ማድረጋችሁና like ማድረጋችሁን አትርሱ። በሳውዲ አረቢያ እንግዲህ በሰሞኑ ተፍቲሽ በጣም ብዙ ኢትዮጵያውያኖች እንደተያዙ ሁላችንም የምናውቀው መንገድ ነው። ነገር ግን የአሁኑ በረራ የሚመለከተው አሁን በእስር ቤት ያሉትን ሁሉንም ሰዎች ሳይሆን ከዚህ በፊት 2 አመት፣ አመት ከ6 ወር፣ አንድ አመት ድረስ የታሰሩ እስረኞች ነበሩ። አሁን በረራው የሚካሄደው ለእነዚህ ሰዎች ነው። እስከ ዛሬ ለአንድ አመት፣ ለ2 አመት እንደዚሁም ከ6 ወር በላይ በእስር ቤት ለቆዩ ሰዎች ለእነሱ ነው አሁን በረራው እየተመቻቸ ያለው። አሁን ግን አዲስ ለተያዙ ሰዎች ደግሞ በምን አይነት መልኩ በረራ ይካሄዳል የሚለው ነገር ገና ኤምባሲዎች አላሳወቁም። ኤምባሲዎቹ ሳያሳውቁ ሁላችንም ደግሞ መረጃ እንደዚህ ነው ብሎ ማውጣቱ አግባብ አይደለም ማለት ነው። ስለዚህ አሁንም በያላችሁበት ጥንቃቄ ማድረግ ይገባችኋል። ተፍቲሹ በጣም እንደቀጠለ ነው። ያው እኔም በቲክቶክ ቪዲዮ ሰርቼ ብዙዎቹ አይታችሁኛል። አልሐምዱሊላህ ዛሬ ከዛ ጉድ ወጥቼ ይህን ቪዲዮ እንዲሰራ ላበቃኝ ጌታ አመሰግናለሁኝ። ዛሬ ያው ጥሩ ቦታ ላይ ነው ያለሁት። ስለዚህ አረብ ጋና ያለሁት ብላችሁ፣ አሰሬ ጋና ያለሁት ምንም አንሆን ብላችሁ እንዳትዘናጉ አሁንም። ምክንያቱም አሁን እየያዙ ያሉት ከአረቦቹም ጋር ሆኑ የትም ቦታ ላይ ሆኑ ይይዟቸዋል፣ ከፊል እስካላደለ ድረስ ማለት ነው። ስለዚህ እኔ የማውቃቸው የቅርብ ሰዎች ላሰሪው ሻይ ሲቀዳ፣ ላሰሪው ሽሻ ሲሰራ፣ ካሰሪው ጋር አብሮ የሆነ ነገር ሲሰራ የተያዙ በጣም ብዙ የማውቃቸው ሰዎች አሉ። ስለዚህ እኔ አሰሪ አብሮኛል ምንም አልሆንም፣ እሱ አብሮኝ ስላለ እነሱ አይገቡም ብላችሁ አሁንም እንዳትዘናጉ። በተለይ ደግሞ ሴቶች ዙባላ ስትጥሉ፣ በጣም ብዙ ሴቶች ዙባላ ሲጥሉ የተያዙ ሴቶች አሉ። ይህ በረራ የሚመለከተው አዲስ የተያዙትን ኢትዮጵያውያን ሳይሆን ከዚህ በፊት በእስር ቤት የቆዩትን መሆኑን እያወቃችሁ አሁንም እንዳትዘናጉ ነው። በረራ ሙሉ ለሙሉ ሁሉም ኢትዮጵያውያኖች ከተጀመረ፣ በረራው ከተጀመረ ብንያዝም ወደ እስር ቤት ነው፣ ችግር የለውም። ነገር ግን አሁን በረራ እየተካሄደ ያለው ለአሁኑ አዲስ ለተያዙ እስረኞች ሳይሆን ቀደም ሲል ተይዘው በእስር ቤት ለነበሩ ወገኖቻችን ነው። እንግዲህ እነሱ በረራው በእርግጠኝነት ዛሬም ይቀጥላል፣ ነገም የሚቀጥል ነው። እነዚህ ሰዎች በረው ካለቁ በኋላ ቀጣይ ደግሞ አጀንዳ ይያዛል። አዲስ በእስር ቤት ያሉ ሰዎች በምን መልኩ መሄድ አለባቸው፣ በምን መልኩ ነው መሳፈር ያለባቸው የሚለውን ነገር እንዳይቆዩ ኤምባሲዎች እንግዲህ ወስነው ለእኛ እስከሚያሳውቁን ድረስ እኛ በያለንበት ራሳችንን መጠበቅ ነው ማለት ነው። ምክንያቱም አሁን ቤት ሰበራም እንደቀጠለ ነው፣ ተፍቲሽም በጣም እንደቀጠለ ነው። ቀጣይነት ያለው እንግዲህ እስከ ለአንድ ወር ነው ስለተባለ እስካሁን ድረስ ከአሁን በኋላ በእርግጠኝነት አንድ 11 ቀን ነው መሰለኝ የሚቀረው። ቢሆንም ግን እናንተ በያላችሁበት ጥንቃቄ ማድረግ ይኖርባችኋል። ሁለተኛ እንደገና ደግሞ ሾርጣ ሲመጣባችሁ በጣም አደጋ ያለበት ቦታ ላይ ከሆነ ለመሮጥ ባትሞክሩ አሪፍ ነው። በጣም ብዙ ሰዎች አደጋ ደርሶብናል። በእርግጥ የምንሮጥበት የራሳችን የሆነ ምክንያት ይኖራል። እኔ አሁን ትናንትና እንደዛ ስሮጥ የምቀበለው ገንዘብ ስላለኝ ነው። እንደዚህ አይነት ነገር አሁን ያላችሁ ሰዎች ቢሆንም ያ ቦታ አደጋ ካለው ገንዘብ ተሰርቶ ይገኛል። አደጋ ቦታ ላይ እንዳትወርቁ። በተለይ ደግሞ ወደ ገጠራማው አካባቢ፣ በተለይ ድንጋይ በጣም የበዛበት አካባቢ፣ ተራራማ ሆኖ ተራራው የተሰነጣጠቀ አካባቢ ላይ የምትቀመጡ ሰዎች በጣም ብዙ ሰዎች በእባብ እየተነደፉ ነው ያሉት። ድንጋይ ውስጡ እባብ ነው ያለው። ሳውዲ መቼም በረሃ ላይ የምትኖሩ ሰዎች ስለኖርበት የእባብ ሀገር ነው ይሄ ሀገር። በጣም እባብ ይበዛል እዚህ ሀገር። በተለይ በረሃማው አካባቢ በጣም ነው እባብ የሚበዛው። ስለዚህ በጣም ጀበል ሆኖ መሬቱ ለተሰነጣጠቀበት አካባቢ ባትተኙ፣ እንደዚሁም እንደ ጀበል ሆኖ እንደዚህ ውስጡ አካባቢ ጥላ ያለበት መስሏችሁ ጥላ ለማግኘት ብላችሁ እንዳትደበቁ። ሁለተኛ በጣም ድንጋይ የበዛበት አካባቢ በተለይ ያን አውሬ ስለሚበዛበት እዛ አካባቢ ላይ የተቀመጣችሁ ለጊንጥና ለእባብ ግብዣ እንዳትሆኑ ራሳችሁን ጠብቁ። ወደ ኢትዮጵያ መሄድ የመጨረሻ ቀላል ነው። እስር ቤት መቀመጥ ቀላል ነው፣ ከመሞት የተሻለ ይመስለኛል። ምክንያቱም እነዚህ ወንድሞቻችንም አመት 2 አመት ታስረው ዛሬ ላይ መፍትሄ ተገኝቶላቸዋል። በህይወት ያለ ሰው መፍትሄ ይገኝለታል። መፍትሄ የማይገኝለት በህይወት የሌለ ሰው ነው። ስለዚህ አሁንም ቢሆን ጥንቃቄ አድርጉ። ራሳችሁን አደጋ ላይ አትጣሉ። ራሳችሁን አደጋ በማይጥልበት መልኩ ስራችሁን በአግባቡ ስሩ። ስራችሁን ሰርታችሁ እንደገና ደግሞ ዛሬ ከተኛችሁበት ቦታ ላይ መልሳችሁ አትተኙ፣ ሌላ ቦታ ላይ ተኙ። ሴቶችም እንደዚሁ ዙባላ ስትጥሉ ራሳችሁን ጠብቃችሁ መጣል ይኖርባችኋል። ኢጃዛ ቤት አትውረዱ። ቢጋላ በድፍረት አትውረዱ። በቃ አትውረዱ። ምንም የሚጠቅማችሁ ነገር የለም። ምንም አይጠቅማችሁም። አትውረዱ። በቃ ይሄ ጊዜ እስከሚያልፍ ድረስ። እኔም ትናንትና በቃ ሀበሻ ነው እንፈልጋለን፣ የት ነው ሀበሻው ሲሉ የነበረው ትናንትና እኔን ሲይዙ ሀበሻ የት ነው ያለው? ወዴት ነው ሄደው? አምጡ ሀበሻው ነው። በቃ እኛ የምንፈልገው ምንም አይደለም፣ የምንፈልገው ሀበሻ ነው። ሌላ ምንም አንፈልግም። ሀበሻ ስራ እንዲሰራም አንፈልግም። ሀበሻ ስራ እየሰራ ማየት አንፈልግም። የት ነው ሀበሻውን አምጡ ነበር ሲሏቸው የነበረው እዛ አካባቢ ከነበርኩበት የት ነው ያለው አምጡ። ሰዎቹን ነበር ግጥም አድርጎ ያዟቸው፣ አምጡ። ሀበሻ እንዴት እናንተ ጋር ይሰራል? እንዴት እናንተ ጋር ይቀመጣል? መስራት ቀርቶ መቀመጥ እንኳን አትችሉም ማለት ነው። ስለዚህ በጣም ነበር ያፋጥጧቸው አምጡ ብለው። እኔ እዛች አካባቢ ተደብቄ 3 ጊዜ ነበር የመጡት፣ እኔ መውጣት ስላልቻልኩ እንጂ ማለት ነው። ስለዚህ አሁንም ቢሆን እናንተ በያላችሁበት ራሳችሁን ጠብቁ። ምግብ ለመስራት ራሱ ወደ ሰከን ውስጥ አትስሩ። ወጣ ብላችሁ ወደ ጫካ ውስጥ ስሩ ምግብ። እንደዛ ያደረጋችሁ ኑሩ። ስለዚህ አሁንም በረራው በጣም ያማረ ነው። በጣም ደስ ብሎኛል። እኔ እናንተንም እንኳን ደስ አላችሁ ለማለት ነው የመጣሁትም። በዚሁም አጋጣሚ መልእክቴንም ለማስተላለፍ ነው። በጣም ደስ ብሎኛል። ከምንም በላይ በጉጉት ጠብቀው የነበረ በረራ ነው። ዛሬ እንግዲህ ከፈጅር በኋላ ተነስቶ ኢትዮጵያ ላይ 2000 ሰራ የኢትዮጵያ ዜጎች በሰላም ወደ ሀገራቸው ገብተዋል ማለት ነው። በረራውን በጣም የሚቀጥል ነው። ስለዚህ እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። ስለዚህ ሳኡዲ እስር ቤት ያሉት ሁሉም ትውልደ ኢትዮጵያውያን ወደ ሀገራቸው ገብተው የምናይ ያድርገን እላለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ share እና subscribe ማድረጋችሁን አትዘንጉ። ትኩስ መረጃም እንደዚሁ ወዲያውኑ አቀብላችኋለሁኝ። والسلام عليكم ورحمة الله وبركاته።